ሰላም ውድ ተከታታዮቻችን፣ ዛሬ ደግሞ Ice Age በተሰኘው ፊልም ቅኝት ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጠይቃለን። ፊልሙ የሚጀምረው አንድ ስክራት የተባለ ሽኮኮን በማሳየት ነው። የበረዶ ዘመን ከመጀመሩ በፊትም የሚበላውን ምግብ ለመደበቅ ሲሞክር ይታየናል። በዚህ አካባቢ ሙሉ መሬቱ በበረዶ ተሸፍኖ ይታያል። በዚህ ምክንያት የሚበላውን ምግብ ቆፍሮ መቅበር እንደሚችል አስቧል። በድንገት ግን መሬቱ መሰነጣጠቅ ይጀምራል። በረዶ ስብርባሪዎቹም ከላይ ከሚታየው ተራራ ላይ መውደቅ ይጀምራሉ። የተፈጠረውን ሁኔታ ሲመለከት ስክራት በጣም ይደነግጥና እየሮጠ ከአካባቢው ይሄድና አንድ ሜዳማ ቦታ ጋር ይደርሳል። በዚህ አካባቢ ብዙ አጥቢ እንስሳት እየተሰደዱ ነበር። ስክራትም የእንስሳቶቹን ኮቴ ተከትሎ ወደሚሄዱበት ቦታ መሄድ ጀመረ። በሌላ በኩል ፊልሙ ላይ ሲድ የተባለችውን ሰነፍ እንስሳ እንመለከታለን። ቤተሰቦቹ ጥለውት ከአካባቢው እየተሰደዱ ስለነበረ አዝኖ ይታያል። እሱም ከዚህ ቦታ ለመሄድ ይወስናል። በመንገዱ ላይም እንስሳቶች ሰላጣ እየተመገቡ ይመለከታቸዋል። በልተው ከጨረሱ በኋላ መንገዳቸውን ለመጀመር አስበው ነበር። ነገር ግን ሲድ በቦታው ይደርስና የሚበሉትን ነገር ይደፋባቸዋል። የቀረችውን አበባም አንስቶ ይበላታል። አውራሪሶቹም ሲድ እያደረገ በነበረው ነገር በጣም ስለተበሳጩበት እሱን እያሯሯጡት ሊጎዱት ይሞክራሉ። ሲድም ሕይወቱን ለማትረፍ በፍጥነት መሮጥ ይጀምራል። በመንገዱ ላይም ማኒ የተባለ ሌላ አጥቢ እንስሳ ያገኛል። ማኒም የሲድ ሕይወት አደጋ ላይ መሆኑን ሲያውቅ አውራሪሶቹ ከቦታው እንዲሄዱ ለማድረግ ይሞክራል። ሁኔታውን የተመለከተው ሲድም በሰላም የሚፈልግበት ቦታ ለመድረስ የማኒ እርዳታ እንደሚያስፈልገው እርግጠኛ ይሆናል። ማኒ ግን ጥሎት ጉዞውን ይጀምራል። ሲድም የዚህን ሰዓት ያለመፈለግ ስሜት ይሰማዋል። ልክ ወደ ኋላ ሲዞርም ሁለቱ አውራሪሶች ቆመው እየጠበቁት እንደሆነ ይመለከታል። በዚህም ምክንያት በጣም ስለፈራ ማኒን ተከትሎ ጉዞውን ይጀምራል። በሌላ በኩል ፊልሙ ላይ ሮሻን ከተባለ ልጃቸው ጋር እየተዝናኑ የሚታዩ ቤተሰቦች ይታያሉ። ነገር ግን ከሩቁ ሁለት ነብሮች በደንብ አድርገው እየተከታተሏቸው ነበር። አንደኛው ነብር ሶቶ ሲሆን ሌላኛው ደግሞ ዲያጎ የተባለው ጓደኛው ነው። በአካባቢው እነዚህ ሰዎች የሶቶን ጎሳ የሆኑ ብዙ ነብሮች እንደገደሉ ተወርቶ ነበር። በዚህም ምክንያት አሁን ሶቶን ሊበቀላቸው ወስኗል። ሮሻንን በመብላት ሊበቀላቸው ወስኗል። ሶቶ ከሌሎች ነብሮች ጋር በመሆን ጠዋት ላይ ሊያጠቃቸው አስቧል። ለዲያጎም በዚህ ሰዓት ሮሻንን እንዲተወውና እሱ ጋር እንዲያመጣለት ይነግረዋል። በሌላ በኩል ሲድ የማኒን ትኩረት ለማግኘት እየጣረ ነው። በራሱ ቁመት ልክ የሆነ አንድ እንጨት በማምጣት እንዴት አድርጎ ማንደድ እንደሚችል ይነግረዋል። ኃይለኛ ዝናብን መዝነብ ይጀምራል። በዚህም ምክንያት ሲድ እንዳለው እንጨቱን ማቀጣጠል አልቻለም። አሁንም በድጋሚ የማኒን ተቀባይነት ማግኘት አልቻለም። ምንም አማራጭ ስላልነበረው ጭራው ውስጥ ይደበቃል። በሌላ በኩል ስክራት በፊልሙ ላይ ይታያል። አሁንም ምግቡን ዛፎቹ ስር ለመደበቅ እየሞከረ ነው። በቀጣይም ምሽቱ ይነጋል። ሶቶም ከሌሎች ነብሮች ጋር በመሆን ጥቃቱን ይጀምራል። ዲያጎም ሮሻን ወዳለበት ቦታ እሱን ለመስረቅ ያመራል። ነገር ግን የሮሻን እናት ቀድማ በቦታው በመድረስ ልጇን ማስጣል ትችላለች። ዲያጎም በንዴት ያባረራታል። እሷ ግን ወደ ከፍታው ቦታ ትሮጣለች። ዲያጎ በጣም እየቀረባት ሲመጣ ምን እንደምታደርግ ግራ ገባት። ምንም አማራጭ ስላልነበራት የሮሻን እናት ሮሻንን ይዘው ወደ ወንዙ ውስጥ ትዘላለች። ከዚህ በኋላ ዲያጎ ምንም ማድረግ ስላልቻለ ወደ ሶቶ ጋር በማምራት ልጁ ወንዝ ውስጥ እንደገባ ይነግረዋል። ሶቶም የተፈጠረውን ነገር ከሰማ በኋላ በፍጥነት ወደ ቦታው ይሄዳል። በቦታው ምንም ነገር ስላላገኘ በንዴት ልጁን የማያመጣለት ከሆነ በልጁ ፋንታ ዲያጎን እንደሚገለው ያስጠነቅቀዋል። በቀጣይ የሮሻን አባት የአንገት ጌጡ መሬት ላይ ወድቆ ያገኛል። ጌጡንም በእጁ ይዞ ሚስቱና ልጁን ለመፈለግ ይነሳል። በሌላ በኩል ፊልሙ ላይ ማኒና ሲድ ይታያሉ። ማኒ በሲድ ያለማቋረጥ ንግግር እየተበሳጨ ነበር። ወደ ወንዙ ጋር ሲደርሱም ሮሻንና እናቱን ወንዝ ውስጥ ይመለከቷቸዋል። የሮሻን እናትም በማኒ ላይ ትንሽ ተስፋ በማድረግ ወደ እሱ ጋር ትጠጋለች። ልጇንም ትሰጠዋለች። ማኒም በታማኝነት ልጁን ከውስጥ ያወጣዋል። ልጁን ካወጣው በኋላ ሲመለከተው ግን በጣም ይደነግጣል። ተመልሰው ሲመለከቱ የሮሻን እናት በቦታው አልነበረችም። ማኒም ፊቱን ዞሮ መንገዱን ሲጀምር፣ ሲድ ግን ልጁን እንዳተረፉት መንደር ውስጥ ከቤተሰቦቹ ጋር እንዲቀላቀል ሊረዱት እንደሚገባ ይነግረዋል። ማኒ ግን የእሱን ትዕዛዝ ባለመቀበል መንገዱን ይቀጥላል። ሲድም ባይመጣ ችግር እንደሌለውና ለሁሉም ነገር ራሱ ኃላፊነት እንደሚወስድ ይነግረዋል። ሲድም ሮሻንን ይዞት ተራራውን መውጣት ይጀምራል። በድንገት ግን ሮሻን ከመያዣ ውስጥ ይሾልክበታል። የዚህን ሰዓት ዲያጎ በቦታው ደርሶ ስለነበር እሱ ይቀልበዋል። ማኒ ግን በፍጥነት ከዲያጎ እጅ ላይ ልጁን ይወስደዋል። ዲያጎ ማኒን ሲያየው በቀላሉ ሊያሸንፈው እንደማይችል ገባው። ምክንያቱም ማኒ በጣም ግዙፍና ኃይለኛ ነበር። ስለዚህ ልጁን ወደ ሰፈሩ እንደሚያደርሰው ለማስመሰል ይሞክራል። ነገር ግን ማኒና ሲድ ሊያምኑት አልቻሉም። ማኒም ለሲድ አንድ ነገር ይነግረዋል። እሱ ከዚህ በኋላ መከታተሉን የሚያቆም ከሆነ ልጁን ወደ መንደሩ እንደሚያደርሱ ቃል ይገባለታል። በመጨረሻም ሲድ እና ማኒ ወደ ሰዎቹ መኖሪያ መንደር ጋር ይደርሳሉ። በቦታው ሲደርሱ ግን ሰዎቹ ከመንደሩ ወጥተው እንደሆነ ማየት ይችላሉ። ዲያጎም ተከትሏቸው በቦታው ደርሶ ስለነበር ሰዎቹ የት እንደሚኖሩ እንደሚያውቅ ይነግራቸዋል። ስለዚህ ልጁን ወደ ቦታው እንደሚያደርሰው ይነግራቸዋል። ማኒ ግን የሚናገረውን ነገር አላመነውም። ምክንያቱም ሁሉም የሰው ልጆች ከግግር በረዶ አጠገብ እንደሚኖሩ ያውቁ ነበር። ስለዚህ ልጁን ራሳቸው ወደ ቦታው መውሰድ እንደሚችሉ ይነግሩታል። ዲያጎም የበረዶ ግግሩ በከፍተኛ በረዶ ምክንያት መንገዱ እንደተዘጋ ይነግራቸዋል። ነገር ግን ልጁን ወደ ቤተሰቦቹ ሊያደርስ የሚችል አቋራጭ መንገድ እንደሚያውቅ ይነግራቸዋል። የዚህን ሰዓት ማኒና ሲድ የሚናገረውን ነገር ያምኑታል። ሮሻንም ከጥቂት ደቂቃዎች በኋላ ማልቀስ ይጀምራል። እነሱም ምን ማድረግ እንዳለባቸው ግራ ይገባቸዋል። ማኒም ለሲድ ዳይፐር እንዲቀይርለት ይነግረዋል። ነገር ግን ሮሻን ዳይፐሩ ከተቀየረለት በኋላ ማልቀሱን አያቆምም። ከዚህ በኋላም እርቦት ይሆናል ብለው ይገምታሉ። በመንገዳቸውም ላይ ሀባብ ያገኛሉ። አንድ ዳክዬም ሀባቡን ልትወስደው ስትል ማኒ በፍጥነት ይሄድና ቀድሟት ይወስደዋል። በቀጣይም በጣም ብዙ ዳክዬዎች በቦታው እንዳሉ ይመለከታሉ። ዳክዬዎቹም ለበረዶ ወቅት የሚሆናቸውን ምግብ በማከማቸት ላይ ነበሩ። ሶስት ሀባብ ወደ ተቀመጠበት ቦታ ጋራም ያመራሉ። ማኒም ልጁ በጣም ስለተራበ አንዱን ሀባብ እንዲሰጡት ይጠይቃቸዋል። ነገር ግን ዳክዬዎቹ ይቃወማሉ። ነገር ግን አንዱ ሀባብ ራሱ እየተሽከረከረ ወደ ሮሻን ጋር ይሄዳል። ነገር ግን በድጋሚ ዳክዬዎቹ ከሱ ለመንጠቅ ሲሞክሩ ሀባቡ ወደ ገደል ውስጥ ይገባባቸዋል። ሲድም በፍጥነት ከቀሩት ሀባቦች መካከል አንዱን ለመውሰድ ይሞክራል። በድንገት ግን የተወሰኑት ዳክዬዎች ስለተመለከቱት ሀባቡን ሊያስጥሉት ወደ እሱ ጋር ይሄዳሉ። አሁንም በድጋሜ ሀባቡ የሞቀ ውሃ ወዳለበት ጉድጓድ ስር ይወድቃል። አንድ ሀባብ ብቻም ይቀራቸዋል። ሲድም በፍጥነት የቀረውን ሀባብ ተሯሩጦ ይወስድና ወደ መሬት ላይ በመወርወር ሀባቡ እንዲሰነጠቅ ያደርጋል። ከዚህ በኋላም ሮሻን የተሰበረውን ሀባብ በደስታ እየተመገበ ይዝናናል። የተቀሩት ዳክዬዎች በስግብግብነታቸው ምክንያት ወደ ገደል ውስጥ ይወድቃሉ። እነ ሲድም ቀኑ እየመሸ ሲመጣ እረፍት ለማድረግ ጋደም ይላሉ። ዲያጎም ይህንን እድል ተጠቅሞ ሮሻንን በቻለው ሁሉ ከቦታው ለመውሰድ ይሞክራል። ዲያጎ ሮሻንን ከቦታው ይወስደው ይሆን? ምን እንደሚፈጠር በክፍል 2 እንከታተላለን። የዛሬው በዚህ አበቃ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ቆዩ።